የተገኘውን አንጻራዊ ሰላም ወደ ዘላቂ ሰላም ለማሸጋገር ጠንካራ የሕግ ማስከበር ስራ እየተሰራ መሆኑን የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አብዱ ጀማል ገለጹ። በርካታ ታጥቀው ይንቀሳቀሱ የነበሩ አካላት በብሔረሰብ አስተዳደሩ በተቋቋመው የሰላም ካውንስል በኩል ወደ ሰላም እንዲመጡ መደረጉንም መምሪያ ኃላፊው ተናግረዋል። ኢማም ኢብራሂም።
የኦሮሞ ብሔረሰብ አስተዳደር በአዲስ አመራር ከተደራጀ ወዲህ በርካታ የሰላም፣ የልማትና የመልካም አስተዳደር ስራዎችን እየሰራ ይገኛል። በዚህም አንጻራዊ ሰላም በዞኑ መስፈን ችሏል። የብሔረሰብ አስተዳደሩ ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አብዱ ጀማል ከመልሶ ማደራጀት ማግስት የዞኑን የሰላም መደፍረስ ወደ ነበረበት ለመመለስ የጸጥታ መዋቅሩን መልሶ የማደራጀትና በስልጠና የማብቃት ስራ ተሰርቷል ብለዋል።
የጸጥታ መዋቅር ሪፎርም ከዞን እስከ ቀበሌ ድረስ የመለየት ስራ፣ በአስተሳሰብ ትጥቅ እንዲይዝ የማድረግ ስራ፣ በውስጣችን ያሉን ችግሮችን የመለየት ስራ ሰርተን ትላልቅ መድረኮችን አካሂደናል። በዚህም ከ10,000 በላይ የጸጥታ መዋቅር በዞኑ ከዞን እስከ ቀበሌ ባለው መድረክ ያለፈበት፣ ችግሮቻችንን ያየንበት፣ አካባቢውን ሊያሻግር የሚችል ስነ ልቦና ያለው ጸጥታ መዋቅር ከመገንባት አኳያ ምንድነው ማድረግ ያለብን የሚሉ በርካታ ጉዳዮችን በዚህ መድረክ ውስጥ ያለፍንበት ነው።
የብሔረሰብ አስተዳደሩን ሰላም የሚያውኩ የጥፋት ኃይሎች ላይ የተቀናጀ የሕግ ማስከበር ስራ በመስራት በሁሉም አካባቢ አንጻራዊ ሰላም እንዲሰፍን መደረጉንም አንስተዋል።
የውስጣችንን ችግር ካቃለልን በኋላ፣ በመዋቅር በኩል ያለውን ካቃለልን በኋላ፣ በውጭ ደግሞ ጽንፈኛም በሁለት መንገድ፣ አንደኛ በሰላም ካውንስል እጁን ሰጥቶ ወደ ዞናችን ሀገር ሽማግሌዎች፣ ሰላም ካውንስል እጁን የሚሰጥ ካለ ወደ ሰፊ ሆነን ለመቀበል ዝግጅት በማድረግ ሰላም ካውንስሉ እስከታች ንቅናቄ ያደረግንበት ነው። ሁለተኛ ደግሞ በእምቢተኝነት በጠመንጃ አካባቢውን አውካለሁ ያለውን ኃይል ደግሞ የመምታት፣ የመደምሰስ፣ እጅ የማሰጠት ስራዎችን ከመስራት አኳያ ጥሩ ውጤት አምጥተናል። አሁን በዞኑ በተወሰነ አካባቢዎች ካልሆነ በስተቀር መንግስት እግሩን የተከለበት ዞን ነው ብሎ መውሰድ ይቻላል ማለት ነው።
የአካባቢው ማህበረሰብ ከመንግስት ጎን በመቆም ሰላሙ እንዲረጋገጥ እየሰራ ነውም ብለዋል ምክትል አስተዳዳሪው።
እናንተ ጠንካራ ከሆናችሁ እኛ ከጎናችሁ ነን የሚል የማህበረሰብ ክፍል ነው በከተማው በገጠሩ ያለው። ይሄ ተጨባጭ እውነታ ነው። ስለዚህ የእኛን አቋም ባዩ ጊዜ መንግስት ጠንካራ ሆኖ የአካባቢው መንግስት በጠነከረ ጊዜ ህዝባችን ወጥቶ በሎጂስቲክ፣ በዘመቻ ስራዎች፣ በኦፕሬሽን ስራዎች የጸጥታ መዋቅራችንን ከመመገብ የሚጀምር እስከ መጨረሻ ህይወት ዋጋ የሚያስከፍል በግንባር ድረስ ጭምር ከሰላም አስከባሪ፣ ከመከላከያ ሰራዊታችን፣ ከፖሊሳችን ጋር ሆኖ በሚገርም አኳኋን አለኝታነቱን እየገለጸ ያለበት ሁኔታ ነው ያለው።
ከአጎራባች ዞኖችና ወረዳዎች ጋር የተጀመረው ግንኙነት ጠንካራ እንዲሆን በቅርበት እየተሰራ መሆኑንም ገልጸዋል።
በአፋርና በእኛ መካከል መሀል እየገባ ትንኮሳ ለመፍጠር የሚፈልግ፣ ከዛም ከዚህም ያለውን ጽንፈኛ የግል ጥቅም ከሚፈልጉ ሰዎች ጋር አብረው ለመስራት የሚሞክሩ ኃይሎች አሉ። ከሰሜን ሸዋ አጎራባች ወረዳዎች የህዝብ ለህዝብ ግጭት እንዲፈጠር ከማድረግ አኳያ የሚያደርጉ ኃይሎች አሉ። ይሄ የሁላችንም ጠላት መሆኑን ተግባብተናል። በክልል ደረጃ ተነጋግረናል። በዞን ደረጃ እየተነጋገርን ነው። በቅርብ እየተነጋገርን ነው። ይሄ ተጠናክሮ ይሄንን የማጥፋት ስራ የጋራ ጉዳይ መሆኑን በደንብ ተግባብተናል።
ታጥቀው የሚንቀሳቀሱ አካላት በተቋቋመው የሰላም ካውንስል በኩል ወደ ሰላም እንዲመለሱም ጥሪ አቅርበዋል።